በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን። እግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ደረሳችሁ? አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እናቱ እናታችን እመቤታችን ሳህለተ ምሕረት ምራቀ ጸሎት ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁን። መላእክት፣ ሰማዕታት፣ ጻድቃን፣ ነቢያት፣ ሐዋርያት፣ መነኮሳት፣ ደናግላን ሁላችሁ እግዚአብሔር ባከበራችሁ መጠን ተከበሩና ተመሰገኑ ይሁኑ። ውድ እግዚአብሔር ቤተሰቦች፣ ይህ ምስሉ ላይ የምታዩት የቅዱስ ገብርኤል ዝክር ማህበር ነው። እንደ እግዚአብሔር ፈቃድ 2017 ህዳር 19 ተጀምሯል። ስለዚህ እናንተም የማህበሩ አባል እንድትሆኑ፣ እንድትተባበሩ፣ በተለያየ ድጋፋችሁ እንድታደርጉልን፣ ማለትም የማህበሩ ዓላማው አንድ ሁለት ነገር ነው። አንደኛው የዝክር መርሃ ግብር ነው። ሁለተኛ ደግሞ በረከት ስራ ነው። ዝክር ውስጥ አንድ አምስት ነገር ይይዛል። እሱም ጸሎት አለ። ጸሎት ማለት ውዳሴ ማርያም እና ድርሳነ ገብርኤል ታምሩ ጋር ማለት ነው። ጸሎት አለ። አባቶች አሉ፣ ጸሎት የሚያስተምሩ፣ ጸሎት የሚያሳርጉ ምስሉ ላይ እንደምታዩት። ሌላው ደግሞ በዛ ውስጥ ምንድነው? አንደኛ ጸሎት፣ ሁለተኛ መዝሙር ይኖራል፣ ትምህርት ወንጌል ይኖራል። ደግሞ ምክር አገልግሎት እዛ ላይ በአባቶችም ሆነ በሌሎች አካል ምክር አገልግሎት ይኖራል። ሌላ ደግሞ ሪፖርት ይኖራል፣ ምን እንደተሰራ በዛ ማህበር ውስጥ ማለት ነው። ይህን ይይዛል። በዚህ መልክ በጸሎት ይዘጋል ማለት ነው። ሁለተኛ ይሄኛው የዝክር መርሃ ግብር ነው፣ ሂደቱ ነው። ሲቀጥል ደግሞ የበረከት ስራ፣ በረከት ስራ ማለት በረከት ስራ እርዳታ መርዳት ነው። ሁለት አካል ነው የሚረዳው። አንደኛ ቤተክርስቲያን ነው። ሁለተኛ የተቸገሩ ሰዎች ነው የሚረዱት። ቤተክርስቲያን ሲባል ያው ሰው ሰውን መርዳት የሚችለው አንድ በሀሳብ ወይ በእውቀት፣ በገንዘብ፣ በማቴሪያል፣ በእቃ እና በጉልበት ነው መርዳት የሚችለው። ይሄን ደግሞ መርዳት የምንችለው ቤተክርስቲያን ሆነ አንደኛ ቤተክርስቲያን፣ ሁለተኛ የተቸገሩ ሰዎች የምንረዳው በዚህ አሁን በዘረዘርኩት ነው ማለት ነው። ምንድነው? በሀሳብ ወይ በእውቀት፣ ሀሳብ እውቀት ማለት ምንድነው? በምናውቀው በምናስበው ሀሳብ ሰዎችን እንደግፋለን፣ ሞራል በመስጠት በተለያየ መንገድ ማለት ነው። የተቸገሩ ሰዎችን በማጽናትም ሆነ በተለያየ በመጠየቅም ሆነ ብዙ ነገር እንረዳለን። በገንዘብ እንረዳለን፣ በማቴሪያል እቃ በሆነ ነገር በመስጠት፣ ሌላ ደግሞ በጉልበታችን እንረዳለን ማለት ነው። አንድ ይሄ ነው። ይሄኛው ለቤተክርስቲያን ይሆናል እና ለተቸገሩ ሰዎች፣ የተቸገሩ ሰዎች ሲባል የሚበሉትን በመመገብ፣ ልብስ ያጡትን በልብስ ገዝቶ በመስጠት፣ አሰባስቦ በመስጠት እና መጠለያ ሁኔታ በማመቻቸት እና ሌላም ሌላም በማድረግ እርዳታ ማድረግ ነው የቅዱስ ገብርኤል የዝክር ማህበር ዓላማው ማለት ነው። እና ቤተክርስቲያን ስንል ለምሳሌ በሻማ፣ በዘቢብ፣ በጽዋፍ፣ በተለያየ የሚያስፈልጉ አስፈላጊ የተባሉ ነገር፣ ምናልባት ሻማ ሳይሆን ሻማም ያስፈልጋል። ያው ማለትም ሰው እዛ ሻማ ማብራት ይሆናል። ግን ዋናው ምንድነው? ለቤተክርስቲያን የሚያስፈልገው ምንድነው? በጽዋፍ፣ ዘቢብ፣ ሌላ ንዋየ ቅዱሳቶች ለቤተክርስቲያን የሚያስፈልጉ ነገሮችን በማሟላት፣ ሌላ ደግሞ አንዳንድ የገጠር ቤተክርስቲያኖች ላይ አገልጋይ የሌላቸው ይኖራሉ እና ለአገልጋዮች ደሞዛቸው በመክፈል ሄደው እንዲያገለግሉ፣ የትራንስፖርት በመቻል፣ አገልግሎታቸውን ፈቃደኛ ለሆኑ ደግሞ ትራንስፖርት በመቻል፣ ሌላ ደግሞ የሚያስፈልገውን በማሟላት ቤተክርስቲያንና የተቸገሩ ሰዎችን የመርዳት ነው ዓላማው። ምክንያቱም ምንድነው? በዳግም ምጽአት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲመጣ በፊቱ ስንቆም ለምንጠይቀው ጥያቄ መልስ ለመስጠት ይረዳን ዘንድ እና ያው ምክንያት ታስቦ ስለሆነ ውድ የእግዚአብሔር ቤተሰቦች ይህን የምትመለከቱት በምትችሉ አንደኛ አባል በመሆን ሆነ እንደዛም በምትችሉት እንድትረዱ እንድትደግፉ ነው። የቴሌግራም ሊንካችን እናስቀምጥላችኋለሁ። ንቁ ዘገብርኤል ሚዲያ ሆነ ዘገብርኤል ሚዲያ ላይ፣ ሁለቱም ሚዲያ ላይ እየተከታተላችሁ ያላችሁት ቴሌግራም ሊንኩን እናስቀምጥላችኋለን። እዛ በቴሌግራም ላይ ይተላለፋል። ቀጥታ መርሃ ግብሩ እንደዚህ በቪዲዮ ይለቀቃል ወይም ደግሞ ቀጥታ live ስርጭት ይካሄዳል። ግን ምንድነው የሚጎለን አሁን እናንተን እርዳታ የምንጠይቀው ነገር አለ። እንደምታዩት ቦታው አንደኛ ካሜራ ያስፈልገናል። መብራት ቤት ውስጥ በደንብ አይበራም። በጣም ወረድ ያለ ቤተክርስቲያን ነው። ማለትም ገና ጀማሪ ቤተክርስቲያን ቦታ ላይ ነው አዳራሹ ሁሉ ነገር የተሟላ አይደለም። አምፖሎች ያስፈልጉታል። ለእኛም ለድምፅ speaker ያስፈልጋል፣ mic ያስፈልጋል። ብዙ ነገሮች ምቹ አይደለም እና እዛ ሁሉ ለሚያስፈልጉን ነገር ማሟያ አሁን እንደጠቀስኩት በሚችሉት በገንዘብ ሆነ አይ material ኡንም ገዝታችሁ ልትሰጡን ትችላላችሁ። እና በዚህ በዚህ ብናሟላና ነገሩ እዛ የሚደረገውን ነገር ያው ሰው ጋር ለማዳረስ ነው። ሰው ያው በማየት ነው የበለጠ የሚያምነው እና ታማኝ እንዲሆን የሚሰራው ስራ በቪዲዮ በመረጃ የተደገፈ እንዲሆን ታስቦ ስለሆነ መርሃ ግብሩ ሙሉ በሙሉ ይተላለፋል። ያው ጸሎቱም ሌላው የእርዳታ በረከቱ ሁሉ ከእናንተ የሚደበቅ ነገር የለም። ሁሉም በግልጽ ይወጣል። ምክንያቱም በረከት ሁሉም ሰው እንዲሳተፍ ከበረከቱ ለማሳተፍ ብለን ነው። በረከት ስንሳተፍ አቅማችን የፈቀደው ነው። ከአቅም በላይ የምናደርገው ነገር የለም እና ውድ የእግዚአብሔር ቤተሰቦች ይህን ታሳቢ በማድረግ ያው ቪዲዮ እንደምታውቁ በደንብ አይታይም፣ ድምፁ በደንብ አይሰማም። ለዚህ ለዚህ ሁሉ ለማድረግ ደመቅ ብሎ አገልግሎቱ ተደራሽ እንዲሆን አሪፍ ነገር ቢሆንም፣ አሪፍ እዛ ላይ መርሃ ግብሩ ላይ ያለው እኮ አሪፍ በጣም አሪፍ ነገር ቢሆንም ሰው ጋር በሚፈለገው ሁኔታ መድረስ ካልቻለ ምንም ነው አሪፍነቱ ምንም አይደለም። እና አሪፍ የሚያደርገው ምንድነው? ግብአቶች ናቸው። ግብአቶቹ ማለት እዛ ላይ በደንብ መብራቱ በርቶ ድምፁ ጎላ ብሎ ተሰምቶ ካሜራ ቪዲዮ ሲጠራ ሲል እናንተም በአሪፍ ሁኔታ ትከታተላላችሁ፣ ሙሉ መረጃ ይደርሳችኋል ማለት ነው። ስለዚህ ውድ እግዚአብሔር ቤተሰቦች ይህን አዲስ የተመሰረተውን የቅዱስ ገብርኤል የዝክር ማህበር ሁሉም አባል ነው። ውጭም ያለው ሀገር ውስጥም ያለው አባል ነው። ምክንያቱም አባልነቱ ምንድን ነው? የራሳችንን አሻራ እናሳርፍበታለን፣ አቅማችን የቻለውን እናተርፍበታለን። ዝክር ስናደርግ እዚህ ላይ ስታወጡ በገንዘብ በሀሳብ ስትረዱ የምታገኙት ለምሳሌ ዝክር ሲባል ዝክሩ ላይ ቀጥታ በመገኘት ጸበል ጻድቁ መቅመስ ብቻ አይደለም። ምክንያቱም ያን እዛ አካል ላይ የተገኘው እናንተ ከራሳችሁ ምንድነው ስታደርጉ ያን ነገር ስታደርጉ አንደኛ በሁለት መንገድ ነው የምትጠቀሙት ጥቅም። አንደኛ ጥቅም ሰማያዊ ጥቅም ነው የምታገኙበት ያን በማድረጋችሁ ማለት ነው። ቃል ኪዳኑ ቅዱሱን ቃል ኪዳኑ ማቴዎስ 10 41 42 ላይ የተደረገው ነቢይስም በነቢይ ጻድቅም በጻድቅ የሚቀበል ሰው የእውነት ዋጋው አይጠፋበትም ነው የሚለው እና ስለዚህ በዛው መሰረት ዋጋ አላችሁ፣ የሰማያዊ ዋጋ አላችሁ። ሲቀጥል ደግሞ ሁለተኛ በምድር ላይ ስትኖሩ ስጋዊ ሕይወታችሁ ይስተካከላል። ስጋዊ ሕይወታችን ማለት የሰላማችን ጉዳይ ይስተካከላል፣ የጤና ጉዳይ ይስተካከላል፣ የትዳራችን ጉዳይ ይስተካከላል፣ የቤተሰባችን ጉዳይ ይስተካከላል። የገንዘባችን ለምሳሌ ከገንዘብ ካገኘን የገንዘብ አስራት አለ፣ ለእግዚአብሔር አስራት አንድ 10 አንድ የሚባለው ነገር አለ አስራት እና እንደው አቅማችን የፈቀደውን ነገር ከምናገኘው ሁሉ ነገር ስናደርግ ገንዘባችን የተባረከ ህይወታችን ሁሉ ነገራችን የተባረከ ይሆናል። ስለዚህ በትንሹ ሁለት ጥቅሞች አሉ፣ ሰማያዊና ምድራዊ ህይወታችን ይስተካከላል ማለት ነው። ግድ ዝክር ለተገኝታችሁ ጠበል ጻድቅ መቅመስ ላይጠበቅባችሁ ይችላል። ብትገኙ መልካም ነው። ከምንም በላይ ፈውስ ነው፣ አይጠላም። ግን የበለጠ ደግሞ አልተገኛችሁም ተብሎ ከተገኙ እናንተ ዋጋ አያንስም ማለት ነው። ዋጋ እንደውም በበለጠ ነው የሚሆነው ማለት ነው። ያን አስቦ ያደረገ ሰው ያን ስጋዊ ምግብና መጠጥን ሳይሆን ያው በነገራችን እዛ የሚሰበሰበው ሁሉም ያው ስጋ የሚበላ የሚጠጣ አይቶ ጠፍቶ ሳይሆን ከበረከቱ ለመሳተፍ ነው። እና እናንተም ውድ የእግዚአብሔር ቤተሰቦች ከበረከቱ እንድትሳተፉ ስንል በድጋሚ በእግዚአብሔር ስምና በቅዱስ ገብርኤል በራማው ልዑል እንጠይቃችኋለን። የበረከቱ ተሳታፊ ሁኑ። Share አድርጉ፣ subscribe አድርጉ። ይህን ቻናላችን ያው ዘገብርኤል ሚዲያ እና ንቁ ዘገብርኤል ሚዲያ ሁለት ነው፣ በሁለቱም ነው የሚተላለፈው። እና ውድ የእግዚአብሔር ቤተሰቦች ይሄን ይመስላል። ታኅሳስ 19ም ያው በደማቅ ሁኔታ ለማክበር ያው ዝግጅቱን እየጨረስን ነው ያለነው። ግን ያው ብዙ ነገሮች ያስፈልጉናል። እንደምታዩት አብሶ የ speaker የ mic ነገር በጣም ያስፈልገናል። ብትችሉት ከወዲሁም ሆነ ከታኅሳስ 19 ካለፈ በኋላም ቢሆን ይህን የምትከታተሉ የሚደርሳችሁ እርዳታችሁን አታቋርጡብን፣ ከአገልግሎቱ ተሳተፉ ነው የምንላችሁ።
መልካም ቆይታ ይሁንልን።
የአምላክ ዘር አምላክ እመቤታችን ድንግል ማኅፀነ ሰላምን እንድናውቅ ለዮሴፍ የተገለጠ በእርሷ በመንፈስ ቅዱስ የሚወለደው የሚወለደው ሰው እግዚአብሔር ቃል ነው ብሎ መስክሯልና።
ለቅዱስ ገብርኤል ለታኅሳስ 19 እሱ ያደርሰን፣ ከበረከቱም እንሳተፍ ዘንድ ቅዱስ ገብርኤል ረድኤት በረከት ምልጃው ከሁላችን ጋር ይሁን፣ ጥበቃው አይለየን። ቃል ኪዳኑ የራማው ልዑል ጠባቂነቱ ከሁላችን ጋር ይሁን።
ማርያም በዚህ ደስታ ጥልቅ በሆነ ፍቅር እርሱን ወለደችው።
ይህን የምንለው ሀሳባችሁን ደግሞ በ comment ላይ ጻፉልን።
በመልአኩ ልጅ ትወልጃለሽ፣ ስሙም አማኑኤል ይባላል አላት።
ተጨማሪ ነገርም ካለ ያለውን ነገር እንድትጽፉልን ደመቅ ባለ ሁኔታ እንደሚቀርብላችሁ ቪዲዮን በአሪፍ ሁኔታ እንደምናዘጋጅ ተስፋ አለን።
ትርጓሜውም እግዚአብሔር ከእኛ ጋር ሆነ ማለት ነው። ዳግመኛ ወገኖቹን ከኃጢአታቸው የሚያድናቸው ኢየሱስ ይባላል። በችሎታው በኃይሉ ያድነን ዘንድ ኃጢአታችንን ይቅር ይለን ዘንድ ለዘላለም ክብሩና ስልጣኑ ለዘላለም ነው።
ይስተካከላል። ውድ እግዚአብሔር ቤተሰቦች ቆይታችሁ ከኛ ጋር ይሁን። Share፣ like እያደረጋችሁ ከኛ ጋር እንድትሆኑ በድጋሚ እናሳስባችኋለን።
ቅድስት ድንግል ማርያም ሆይ፣ አምላክ ነው ብለው የሚመጡለት ቃሉን ሰብከው ሕይወትን ላዳነው የሚወለደውን የሚወለደውን ቃል ከአብ ያለውን ቃል መላእክት
Thank
ዕጣን አመጡለት።
መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትፀንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱ ይጎናጸፈዋል። እርሱም በያዕቆብ ወገን ለዘላለሙ ይነግሣል፣ መንግሥቱም አያልፍም። ማርያምም መልአኩን እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እንዘ ኢአአምር ብእሴ። መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ያድርብሻል። ይህ የሚወለደው እነሆ ኤልሳቤጥ ከአንቺ ወገን የምትሆን በሸመገለች ካረጀች በኋላ ፀነሰች፣ ልጅንም አገኘች። መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እንደ ቃልህ ይደረግልኝ፣ እኔ